HR 6600 የኮንግረሱ የውጭ ግንኙነት ኮሚቴ ተወያይቶበት ለኮንግረሱ መምራቱ የሚታወስ ሲሆን፣ S 3199 ረቂቅ ሕግ ሴኔቱ እንደ አውሮፓውያኑ አቆጣጠር በ2022 ሊመለከታቸው በጊዜ ሰሌዳው ከያዛቸው ረቂቅ ሕጎች አንዱ ሆኖ እንዲካተት ማድረጉ ይታወሳል። እነዚህም ሕጎች እንዳይጸድቁ የተለያዩ እንቅስቃሴዎችን እያደረጉ መሆኑን በአሜሪካ የካሊፎርኒያ ግዛት ሎስ አንጀለስ ከተማ ነዋሪ የሆኑት ትውልደ ኢትዮጵያዊው ዳኛቸው ተሾመ ለኢዜአ ተናግረዋል። በአሜሪካን ሀገር የሚኖሩ ኢትዮጵያውያን ዊካንና ኤፓክ የተሰኙ ተጽዕኖ ፈጣሪ ስብስቦችን በማቋቋም በኢትዮጵያ ያለውን ነባራዊ ሁኔታ ለማስረዳት እየሰሩ መሆኑን ገልጸዋል።
ዋናው እኛ መስራት ያለብን ልክ ቨርጂኒያ ውስጥ እንደተደረገው ያላችሁን majority እናሳጣችኋለን። አሁን ማነው አትላንታ ውስጥ ያለው ሴኔተር ለመመረጥ ከፈለግ ይሄ bill እንዳያልፍ ተጽዕኖ አርግ ማለት እንችላለን።
በሌላ በኩል አሸባሪው የህወሓት ቡድን ህጻናትን ለጦርነት በማሰለፍ ሲፈጽመው የነበረውን ድርጊት ተቃውሞ በማሰማት አንድ የኮንግረስ አባል ድርጊቱን እንድታወግዝ ማድረግ መቻሉ ጠቁመዋል። ይህም ኢትዮጵያ ላይ የሚደረጉ ጫናዎችን ለማስቀረት ዲያስፖራው አሁንም ከፍተኛ ተጽዕኖ የመፍጠር አቅም እንዳለው ኩነቱ አመላካች መሆኑን ያነሱት።
ኬረን ባስ የምትባል congresswoman አለች አሜሪካን ሀገር ውስጥ። እኔ ያለሁበት መንደር የህፃናት ምንድነው ጠበቃ በመሆን ትታወቃለች። ይሄንን እንኳን condemn አድርገሽ አታቂም ብዬ 30 ሜትር የሆነ banner አሰርቼ አሳየኋት። ቢሮዋ ሄጄ ይሄንን በጠቅላላ ሎስ አንጀለስ ውስጥ ላለ ህዝብ አሳያለሁኝ፣ ይሄንን condemn ካላረግሽ አልኳት። በ48 ሰዓት ውስጥ ወጥታ የህወሓት ሰራዊት የህፃናትን በጦርነት ላይ አሰልፎ የሚያደርገውን ይሄን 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 እናወግዛለን ብላ መግለጫ ሰጠች። እንግዲህ አሁን በጥቅማቸው ሲመጣባቸው ማለት ነው። አሁንም እኛ ብዙ ልናደርጋቸው የምንችል ሌላ በዚሁ እኩያ አሉ።
HR 6600 እና S 3199 የተሰኙ ረቂቅ ህጎች እንዳይጸድቁ መንግስትም የተለያዩ የዲፕሎማሲ ጥረቶች እያደረገ መሆኑ ይታወቃል።